ብዙ ወጣቶች በአንድ በተዘጋጀ ፓሪ ውስጥ ፈታ እያሉ እናገኛለን። በጭውውት መሀልም አንደኛዋ ልጅ Countdown የሚባል app እንዳለና እሱን app download አድርግተው እንዲጫወቱ ጨዋታ ታመጣለች። ከዛን ሁሉም በሀሳቡ ይስማሙና Countdown የሚባለውን application download ያደርጉታል። Application ኑም የሚያመለክተው አንድ ሰው ለመሞት ምን ያህል ዓመታትና ምን ያህል ጊዜ እንደቀሩት አንድ በአንድ ያሳያል። ሁሉም application ኑን download ካደረጉ በኋላ የቀራቸውን ዓመት ማሳየት ጀመሩ። Application ኑን download ካደረገ በኋላ የቀራቸውን ዓመታት ሲያዩ አንደኛዋ 62 ዓመት ይላል፣ ሌላኛዋ ደግሞ 32። ሁሉም እየሳቁና የቀራቸውን ዓመታት እርስ በርስ እየተያዩ እያለ ኮርት ግን በዚህ ሰዓት ፈዛ ቀርታለች። ምን እንደሆነ ሲጠይቋትና የእሷን ዓመት እንድታሳያቸው ሲጠይቋት 3 ሰዓት ከ37 ደቂቃ ብቻ እንደቀራት ያሳያል። ሁሉም እየሳቁ ይቀልዱባትና ወደ መዝናናታቸው ይቀጥላሉ። በዚህ ሰዓት እሷ ግን በጣም ትልቅ ጭንቀት ውስጥ ነው ያለችው። ወደ ቤት መሄጃ ሰዓታቸው ይደርስና ከፍቅረኛዋ ጋር ወደ መኪና ትገባለች ኮርት። በዚህ ሰዓት ኮርት በጣም ስለፈራች እና ፍቅረኛዋም ስለሰከረ መኪናው እንዳይነዳና በእግር walk እያደረጉ ወደ ቤት መሄድ እንዳለባቸው ስትነግረው የኮርት ፍቅረኛ ግን application ኑ የጨዋታ እንደሆነና ምንም እንዳትጨነቅ ቢነግራትም ምንም ባለመስማማት እሷ ወርዳ በእግሯ መሄድ ትጀምራለች። የ application ኑ መንፈስ ኮርትን በመኪና አደጋ ሊገላት ነበር ያሰበው። እሷ ግን ወርዳ በመሄዷ ምክንያት application ኑ ማስታወቂያ ይልክላታል። ማስታወቂያውም የተጠቃሚነት ስምምነት ጥሰት እንዳደረገች ማስታወቂያ ይልክላታል። በዚህም ሰዓት የቀራትን ሰዓት ስታየው 7 ደቂቃ ብቻ ነው። ከዚያም አንድ መንፈስ ከኋላ ይከታተላት ጀመር። እሷም ይህንን ስታይ ደንግጣ እየሮጠች ወደ ቤቷ ትደርሳለች። ወደ ቤቷ ከገባች በኋላ ወደ ሻወር ቤት በመሄድ ፊቷን መታጠብ ትጀምራለች። ከሻወር ቤቱ መጋረጃ ጀርባ የሆነ ድምፅ ትሰማና ለማጣራት ሄዳ መጋረጃውን ስትገልጠው ምንም አይነት ነገር የለም። ከዚያም በመረጋጋት ወደ መታጠቢያ ቦታ ትመለስና መታጠብ ስትጀምር ራሱን በራሱ ቅድም የገለጠችው መጋረጃ ራሱን ዘርግቷል። በጣም ትደነግጣለች። በቅጽበት መንፈሱ ከየት መጣ ሳይባል ይመጣና ወደ ላይ ይነጥቃታል። ብዙ ካሰቃየት በኋላ ወደ ታች ሲወረውራት የገንዳው ጠርዝ ጭንቅላቷን ይፈነክታትና application ኑ ባዘጋጀለት ደቂቃም ህይወቷ ያልፋል። ወደ ሌላኛው ትዕይንት ስንመጣ የኮርት ፍቅረኛ ከመኪና አደጋ ተርፎ ሆስፒታል ውስጥ ይገኛል። በዚህ ሰዓት ብቻውን በመጨነቅ እያለ አንድ ዶክተር ትመጣና ምን እንደሆነ ትጠይቀዋለች። እሱም Countdown የሚባል application እንዳለና የመሞቻ ሰዓትም እንደሚናገር ነገራት። ፍቅረኛውም application ኑ ባዘጋጀለት ሰዓት እንደሞተች ይነግራትና እሱም application ኑን ስላወረደው ያለውን ሰዓት ሲያሳያት
19 ሰዓት ብቻ ይላል።
በዚህም በጣም እንደተጨነቀ ይነግራታል። ከዚያም ዶክተሯ ኩዊን ይሄ ነገር በጣም ስላሳሰባት application ኑን download አድርጋ ማየት እንዳለባት ትወስንና እሷም application ኑን download ታደርገዋለች። እሷም application ኑን download ካደረገችው በኋላ ስትከፍተው 2 ቀን ከ22 ሰዓት ብቻ እንደቀራት ያሳያታል።